ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
በላይ በላይ ነሽ፣ ምንጊዜም የኔ ነሽ፣ እንኳን በሕይወቴ በድኔም አይለይሽ። ፍቅር ካንቺ ነው የያዘኝ፣ ሌላ ምን ልትረባኝ? ልኑር አብሬ ሳንለያይ ሳትሆኝብኝ ወላዋይ።
የኢትዮጵያ ቲያትር ጥበብ የዛሬ 6 ዓመት በዚህ ወር አንድ ታላቅ ኮሜዲያን አጣ። ይህ ሰው በተመልካች አበራ ጆሮ በሚል ቅጽል የሚታወቅ ዝነኛው ባለሙያ አበራ ደስታ ነው። አበራ መድረክ በወጣ ቁጥር የተመልካችን ጥርስ የማያስከድን፣ ማንም ሳይረታው ሞት ብቻ የረታው የጥበባችን ጀግና ነበር። የእሱ ሙያውን በክብር ማሸነፍ ለእኛ አርአያነት ስላለው፣ ከተሸነፈበት ሞት ይልቅ ስሙ ሕያውና ኃያል ነውና ምንጊዜም ስናስታውሰው ለአዲስ ጥበብ ፍልቀት የሚያበረታታን በመሆኑ ያረፈበትና የምናዝንበት ሳይሆን ላለፈው ሙያ አኩሪ ተግባር በመፈጸሙ ላተረፈው ውጤት ወሩን መታሰቢያ አድርገንለታል። በሙያው ውስጥ ከገባበት ጊዜ ጀምሮ አበራ ደስታ አካባቢው የሚፈጥርለትን ፈጠራ በማካበት ዕለት ተዕለት ባደረገው የሙያ ብስለት በባለሙያዎች ሕሊና ውስጥ እሱነቱን አስመዝግቦ የሚኖር ክቡር ችሎታ የነበረው ባለሙያ፣ ከቅድመ አብዮት ጀምሮ ለሙያ ማኅበሩ መቋቋም ከፍተኛ ትግል ያደርግ የነበረና ከመስራቾቹም አንዱ ነበር።
አርብ ከሰዓት በኋላ የአበራ ዕለት በሚል የኢትዮጵያ ተውኔት ሙያተኞች ማህበር የሀገር ፍቅር መሰረታዊ ማህበር ባዘጋጀው በዓል ላይ የመሰረታዊ ማህበሩ ሊቀመንበር ደበበ እሸቱ የተናገሩትን የመክፈቻ ንግግር ነበር ያዳመጣችሁት። በበዓሉ ከተገኙት የሙያ ጓደኞቹ መካከል አንጋፋው ውቤ ዘቁስቋም አንዱ ነበሩ።
አበራ ደስታን የማውቀውን ያህል በዘመኑ ሁሉ እጅግ ስመጥሩና ተወዳጅ የወጣለት አክተር ተዋናያን ነበር። አበራ ደስታ በቲያትር ቤቱ መድረክ ብቅ ያለው የተዋወቅነው በ1944 ዓ.ም. ገደማ መሆኑ ትውስ የሚል ነው። አበራ ደስታ ማንም ከያንያን የሚያሰለጥነው የሚያሻሽለው ሳይሆን ራሱን በራሱ የሚያሻሽል የሚያሰለጥን፣ ሰውነቱም ቅርጹም ለቲያትር ወይም ለተውኔት የተሰናዳ ቲያትረኛ ስለነበር ነው። አበራ ደስታ ከዚያን ጊዜ ጀምሮ የአንደኛው ቲያትር ቤት ታዋቂ አክተር ሆኖ የመድረክ ቁንጮ ተባለ።
በላይ በላይ ነሽ፣ ምንጊዜም የኔ ነሽ፣ እንኳን በሕይወቴ በድኔም አይለይሽ። ፍቅር ካንቺ ነው የያዘኝ፣ ሌላ ምን ልትረባኝ? ልኑር አብሬ ሳንለያይ ሳትሆኝብኝ ወላዋይ።
የእናቴ ቀሚስ አድፎባታል፣ ርካሽ ነገር አርክሷታል። አጥቤው ነበር እስኪደክመኝ፣ ሙጫ ተጣብቆ አለቃለኝ።
የነገር ሰደድ እያነሳ በየስርቻው እያገሳ፣ ተው ማን በለው ይሄን ጎረምሳ የከተማውን ዳልጋ አንበሳ። በላይ በላይ ነሽ፣ ቶሎ ምሳ ምሳ የሚበላ።
ወይ መጡ እንዴ? ምሳ ላቅርብ?
ጮማ መብላት፣ ጠጅ መጠጣት፣ ከበላይነሽ ጋር መደሰት። አግባ አግባ አግባ።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
አበራ ደስታ እንደ መሪ ተዋናይ ሆኖ ከተጫወተባቸው ቲያትሮች አንዱ ባሻ ዳምጤ የተባለው ነበር።
አበራ ገና መድረክ ምንም ቃላት ሳይናገር ካለው የገጸ ባህሪው ጋራ ገና ብቅ ሲል በጋራ በውዝዋዜም ይሁን በቲያትርም ይሁን በሆነ እንቅስቃሴ ብቻ ከጓደኞቹም ጋር ሆኖ ብቻውን ሲወጣ ለሱ የተለየ አድናቆትና የተለየ ጭብጨባ ይደረግለት የነበረ ታላቅ ባለሙያ ነው። አበራን በተለይ በይበልጥ የምናደንቀው በኮሜዲ ተጫዋችነት ወይም በአስቂኝ ባህሪያት ከነ ክፍሉ ኃይሌ እና ከሌሎቹም የኮሜዲ ሰዎች በእውነቱ ተለይቶ የማይታይ እና ላቅ ያለም ድርሻ ያለው ተዋናይ ነው። እኔ ከሱ ጋር ድልድል በሚደረግበት ጊዜ በጣም አድርጎ የምረካበትና በጣም አድርጌ የማደንቀው የሙያ ጓደኛዬ ነበር።
በሙያው ላይ አብሮ የቆየው ቀለመወርቅ ደበበ ነበር ይሄን አስተያየት የሰጠን።
አጣማጁን ሲያጣ እምቧ ይላል በሬ፣ አበራ ደስታ ተደገመ ዛሬ። የኮሜዲው ንጉሥ የሕይወት ምንጭ ኩሬ፣ ተውኔት አንጎራጉሪ ቧልታ ያቀርቅሪ፣ አበራ ብቅ ቢል እስቲ ስሙን ጥሪ። እምቧ ሲል አበራ ክፍሉን እየጠራ ናጓዴ ናጓዴ ሞት እውነት ነው እንዴ? መቼም አልሞት ግን በኔ ሞት ብቅ ብትል ለናፍቆቴ የስንቅህንም ኳኳ አድርገህ አንድ ሁለቴ ትሄዳለህ ሰውነቴ። ወይንም ደግሞ እምቢ ካለ ሞት ለግሞ ሴት ሁንና እንደ ድሮ እንደ መድረክ ላይ ጥበብህ ሻሽህን ሸብ አድርገህ ቀሚስህን ዠርገድ አድርገህ የጨርቅ ጡትህን አስረግደህ መቀነትህን አንጀርገህ ድልዳልህን ጎስጎስ ከኋላ ፈንደስ ከፊትህ ጎንበስ ዓይንህን ስልምልም አፍህን ሸርመም እንደ ሴት አይነት መሽኮርመም ድምፅህን ዘለግ ሙትት እንደ ወይዘሮ ቤት እመቤት መምሰል ሳይሆን መሆን ነውና ተፈጥሮ ስጦታ ከተፍ በል እባክህ ሞትን ዛሬ ሸውደህ እባክህን ናፍቆቴ መቼም አልሞትም ግን በሞቴ ሲል አበራ ክፍሉ ኃይሌን እየጠራ በራሱ ሞት እስከ ሞት ደጃፍ እንዳሾፈ የሞትን ሰፈፍ እየቀዘፈ እና ድነህ ሳይባል እሱም አድኑኝ ሳይል እንደ ዘበት አረፈ በሳቅ እየከነፈ አበራም አለፈ።
ስነ ግጥም ካስታጥቃቸው ይሁን።
እና አበራ የሳቅ ምንጭ ነው። ጆሮው ያስቃል፣ ፊቱ ያስቃል፣ ጥርሱ ያስቃል፣ ሲናገር ያስቃል፣ ሲስቅ ያስቃል፣ ሲያለቅስ ያስቃል፣ ሲያወራ ያስቃል፣ ሲሞት ያስቃል፣ ሞቶ ያስቃል። እየሳቀ ይህን የነገረውን ዘርፉን ሳይሆን አበራ ጆሮን በዓይነ ሕሊናው እያየ እንቅልፍ ወሰደው ፍቅሩን።
ጌትነት እንየው ስለ አበራ ደስታ ከጻፈው አጭር ልቦለድ የተወሰደ።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.